ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመርካቶ ደብረ ኃይል ቅዱስ ራጉኤል አንቀጸ ብርሃን ሰንበት ትምህርት ቤት ይፋዊ የዩቲዩብ ቻናል ነው። ቻናላችንን subscribe በማድረግ አጋርነቱን ይግለጹ።
በተጨማሪም በዩቲዩብ ቻናላችን መንፈሳዊ መልእክታትንና ትምህርቶችን ይከታተሉ።
የመጻጉዕ በሚል ርዕስ የሚታሰበውን ሳምንት ስናስብ በቤተክርስቲያናችን ከሚነበበው የወንጌል ምንባብ ከዮሐንስ ወንጌል ምዕራፍ 5 ማለት ነው። በጣም ብዙ ምስጢራት፣ ብዙ ሀሳቦች ያሉት የወንጌል ክፍል ነው። ከዛ ውስጥ አንዱ ትኩረት ከሚስቡት መካከል ክርስቶስ አልጋህን ተሸክመ ሂድ ያለው ቃል ነው። ያ በሽተኛ እንግዲህ ለ38 ዓመት ነበር በአልጋ ላይ ተጣብቆ የቆየው። ክርስቶስ በቤተልሔም ሲወለድ ራሱ ይህ ሰው እዛ አልጋ ላይ 6 ዓመት አሳልፎ ነበር። በአጠቃላይ 38 ዓመት ነው የቆየው። ክርስቶስ ከመጣ ከፈወሰው በኋላ አልጋህን ተሸክመ ሂድ አለው። አልጋህን ተሸክመ ሂድ የሚለው ውስጥ አንደኛው ይህ ሰው ብቸኛ ያለው ንብረት አልጋው ነው እና ክርስቶስ ያለምንም ዋጋ እንደፈወሰው፣ በነፃ እንደፈወሰው ለማሳየት ያለችውንም አንዲት ንብረት አልጋውን ተሸክሞ እንዲሄድ አዘዘው። ሁለተኛ ደግሞ ያለምንም ቀሪ ደዌ፣ ያለምንም ቀሪ በሽታ እንደፈወሰው ለማሳየት የብረት አልጋ አሸከመው። መምሬ ስድሮስ የብረት አልጋ ነው ይላሉ፣ የድንጋይም የሚሉ አሉ። ያንን ከባድ አልጋ ሰው ሲፈወስ ወዲያውኑ ቢሻለውም እስኪያገግም ጊዜ ይፈጃል። ክርስቶስ ግን ያለ ቀሪ ደዌ ስላዳነው ያንን ትልቅ አልጋ ተሸክመ ሂድ አለው። ሶስተኛው ግን እግዚአብሔር የተሸከሙንን በተራችን እንድንሸከም እንደሚፈልግ ያሳያል። ይህች አልጋ ለ38 ዓመት ሰው የሌለውን በሽተኛ ተሸክመው ነበር። የተሸከመችህን አልጋ ብድር መልስ፣ አሁን ደግሞ ተሸከማት ይላልና ይህ ደግሞ እግዚአብሔር የተሸከሙንን ሁሉ እንድንሸከም እንደሚፈልግ ያሳያል። የተሸከመችንን ቤተክርስቲያናችንን፣ የተሸከመችንን ሀገራችንን፣ በተለይ ቤተክርስቲያን ይህንን ሀገር ተሸክማ ነው የኖረችው። ፊደል ቀርጻ፣ ብዕር ቀርጻ፣ ብራና ዳምጣ፣ ቀለም በጥብጣ፣ ትምህርት ሚኒስቴርም የጦር ሚኒስቴርም የጤና ሚኒስቴርም ሆና ሁሉንም አድርጋ ኢትዮጵያን ተሸክማ የኖረች አገር አልጋ ብትኖር ቤተክርስቲያን ናት እና ይህችን ቤተክርስቲያን በተራ መሸከም ያስፈልጋል። ሰብሮ መማገድ ማቃጠል አያስፈልግም። የተሸከመችህን አልጋ ተሸከማት የሚለው የክርስቶስ መልእክት ነው። ይችን እናስታውሳለን በዚህ በመጻጉዕ ዕለት ማለት ነው።